ሰላም ሰላም ውድ ቤተሰቦቼ፣ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የቋንጣ አሰራር እኔ ቤት እንዴት አድርጌ እንደማዘጋጀው አሁን አሳያችኋለሁ። ስጋውን እንደዚህ አድርጌ አዘጋጅቼው መጥቻለሁ። አሁን እየዘለዘልን እንዴት አድርጌ አዘጋጅቼ ቤት ውስጥ እንዴት በቀላሉ እንደማደርቀው አሳያችኋለሁ ማለት ነው። አሁን እንደዚህ ነጭ ነጭ ካለው ነጭ ነጩን እናወጣለን። ቀይ ስጋ ሲሆን ቆንጆ ነው። ለዛ ነጭ ነጩን እናወጣና እንዘለዝላለን ማለት ነው። እጃችሁን ተጠንቀቁ። ሁልጊዜ ስንዘለዝል እጃችንን እየተጠነቀቅን እንደዚህ ሳሳ ስናረገው አንደኛ ለመድረቁም ቶሎ ይደርቅልናል። እንደዚህ እያደረግን በጣም ቆንጆ ቤት ውስጥ እንደ ድሮ እናቶቻችን እንደሚሰሩት ማዘጋጀት እንችላለን። በጣም ቆንጆ እና ጤናማ የሆነ ቋንጣ ቤታችን አዘጋጅተን መመገብ እንችላለን። እንዲህ እያደረግን ቀጠን ቀጠን እያደረግን እናደርገዋለን ማለት ነው። እንዲህ ስናደርገው እንዴት ቤት ውስጥ የምናዘጋጀው ነገር መቼም ሁላችንም እናውቃለን፣ በጣም ቆንጆና ጤናማ እንደሚሆን። እንደዚህ እያዘጋጀን ቤታችን ማዘጋጀት ጥሩ ነው። እጃችሁን ተጠንቀቁ። ሁልጊዜ ቢላ እንደዚህ ስለምንይዝ ተጠንቅቃችሁ ዝልዝል ወጥ እንደምንሰራው ማለት ነው። በቃ እንደዛ መዘልዘል፣ እንደዚህ ቀጠን ቀጠን እያደረግን እንደዚህ እንዘለዝለዋለን። ቀጠን ሲል ቶሎ የመድረቅ እንትኑ ይኖራል፣ ቶሎ ይደርቅልናል ማለት ነው። እንደዚህ እንደዚህ እያደረግን ማዘጋጀት ነው። እንደዚህ ስናደርገው ራሱ በቀላሉ እንሰራዋለን ማለት ነው። እኔ ያለሁበት ቦታ ከኢትዮጵያ ስለማይመጣ ለምን እንደዚህ አድርጌ ራሴ አልሞክረውም ብዬ አንድ ቀን ሞከርኩት። በጣም ቆንጆ ሆነልኝ። ከዛ ለምን ለቤተሰቦቼ አላሳያቸውም አልኩኝ። እኔ እንደማዘጋጀው ለምን ለእነሱም share አላረጋቸውም ብዬ አሰብኩኝ እና ነው የመጣሁት። እናንተም እንደዚሁ በቀላሉ ሰርታችሁ መጠቀም ነው። እጃችሁን ተጠንቀቁ። ያው ኢትዮጵያ ሁላችንም ዘልዝለን እንደምናረገው እዚህም እንደዚህ አርገን በቀላሉ መጠቀም እንችላለን። እንደዚህ አርገን እያስተካከልን ማድረግ ነው። እኔ ያው እንትን ስለሚሆን አዘጋጅቼው እንደዚህ እያረኩ እየዘለዘልኩኝ አዘጋጅቼ እመለሳለሁ ማለት ነው፣ ቪዲዮ እንዳይረዝም። ይኸው አሁን ሁሉንም ዘልዝዬ ጨርሻለሁ። እንደዚህ አርጌ ዘልዝዬ ጨርሻለሁ። አሁን ሚጥሚጣ ጨምርበታለሁ። እናንተ እንደየ አስፈላጊነቱ እያያችሁ ጨምራላችሁ። እዚህ ጋር ጨው አለኝ፣ ጨው ጨምራለሁ። እዚህ ጋር vinegar እጠቀማለሁ። Vinegar አንድ የሾርባ ማንኪያ እጠቀማለሁ። እዚህ ጋር olive ትንሽዬ፣ ብዙ አይደለም፣ ትንሽ olive ጠቀምና ሁሉንም አደባልቃለሁ ማለት ነው። አሸዋለሁ። እናንተ በጓንት የምትጠቀሙ ከሆነ ጓንት ተጠቀሙ። እኔ ጓንት ስለማይመቸኝ ለስራ ጓንት አልጠቀምም። ይህንን በደንብ አድርጋችሁ ልውስ ታረጉታላችሁ። ይህ 2 ቀን 3 ቀን ቢፈጅ ነው ለመድረቅ ማለት ነው። በደንብ አድርጋችሁ እንደዚህ ልውስ ታረጉታላችሁ። ሽታው የሚጥሚጣው ሽታ በጣም በጣም ነው ደስ የሚለው። ኮረሪማ ምናምን ስላለው የሀገር ቤት ሚጥሚጣ ስለሆነ ቤት የተዘጋጀ ነው። ሽታው በጣም ነው ደስ የሚለው። ይህንን በደንብ ቀላቅየው እኔ እመለሳለሁ ማለት ነው። እሺ ይኸው እንደዚህ ለዋውሸዋለሁ። አሁን እሰቅላለሁ ማለት ነው። እንደዚህ በደንብ አድርጋችሁ ልውስ ታረጉታላችሁ። ከዛ አሁን እንሰቅላለን ማለት ነው። ይኸው እንደዚህ አድርጌ አሁን ሰቅየዋለሁ። አንድ ከ2 ቀን በኋላ ያው ይደርቃል ማለት ነው። ደግሞ ሲደርቅ ደግሞ እንገናኛለን። 2 ቀን ቢፈጅ ነው። በቀላሉ እንደዚህ ሰርተን መመገብ ነው ላለው። ከ2 ቀን በኋላ ደግሞ ያው እንገናኛለን ማለት ነው። ይሄው አሁን ሶስተኛ ቀኑ በደንብ ደርቆልኛል። አሁን ያው ላነሳው ነው። በደንብ ነው የደረቀው። ያው ቤታችን እንደዚህ እየሰራን በቀላሉ መጠቀም እንችላለን። 3 ቀን ብቻ ሰቅለን ቆንጆ ቋንጣ መጠቀም እንችላለን ማለት ነው። አሁን ያው አወርደዋለሁ ማለት ነው። ይኸው ቋንጣዬ ሶስተኛው ቀን እንደዚህ ሆኖ በደንብ ሆኖ ደርቆልኛል። እንደምትወዱት ተስፋ አደርጋለሁ። ይኸው እንደዚህ ድርቅ ብሎልናል። በደንብ ነው የደረቀው። እንደምትወዱት ተስፋ አደርጋለሁ። በሶስተኛው ቀን እንደዚህ መድረቅ ቆንጆ ነው በጣም። እንደዚህ እየሰራን ጤናማ የሆነ ቋንጣ ቤታችን አዘጋጅተን መመገብ እንችላለን። ይሄንን ለፍርፍርም ለሽሮም እንደዚሁም ባዶ መብላት እኔ እወዳለሁ። እንደዛ መብላት ትችላላችሁ። ጨውና ሚጥሚጣ ስላለው በጣም ቆንጆ ነው። Taste ኡም በጣም አሪፍ ነው እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሰርታችሁ ተመገቡ እላለሁ። የዛሬ ቪዲዮን በዚሁ አጠቃልላለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።